ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ለሚሰጣቸው አገልግሎቶች የታሪፍ ማሻሻያ እንዳደረገ ገልጿል። ይህንም ደግሞ ምክንያት ያደረገው የገንዘብ የመግዛት አቅሙ ስለተዳከመ፣ ምክንያቱም ደግሞ የዚህ የማክሮ ኢኮኖሚ implementation ተጽዕኖ ነው። ስለዚህ በምን አይነት አገልግሎቶች ላይ ምን አይነት የታሪፍ ማሻሻያ ወይም ጭማሪ ተደረገ የሚለውን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So ወደ መነሻ ስመጣ የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ለሚሰጣቸው አገልግሎቶች የተለያየ የታሪፍ ማሻሻያ አድርጓል። በቦሎ ላይ በስም ዝውውር የጠፋበትን የመንጃ ፍቃድ ድጋሚ ለማውጣት በእንደነዚህ አይነት service ኦች ላይ ምን ያህል ጭማሪ ያደረገ የሚል ነው። ምክንያቱም ምንድነው ለሰራተኞች የምከፍለው ደመወዝ እንኳን አልቻልኩም ነው የሚለው። Is that ግን ይሄ reason መሆን ይችላል ወይ ሌላ income generate ማድረግ ወይንም ደግሞ ሌሎች income generation means ኦችን መፍጠር ይቻላል ይሻላል ወይንስ ደግሞ በእያንዳንዱ ሴክተር ላይ እንደዚህ ማድረግ አልቻልንም፣ ይሄ ተጽዕኖ እንደዚህ ስለመጣብን በምንሰጠው አገልግሎት ላይ የታሪፍ ጭማሪ ማድረግ ነው ያለብን የሚለው መፍትሄ ይሆናል ወይ የሚለውን ነገር እንደ ጥያቄ ማንሳት እንችላለን። ነገር ግን ምን አገልግሎቶች ላይ ምን ታሪፍ ተጨመረ የሚለውን እኔ so የተደረገው ምንድነው? መጀመሪያ ለቦሎ አገልግሎት ከዚህ በፊት 650 ብር ነበር ሲከፈል የነበረው፣ አሁን ወደ 1850 ብር which means የ1200 ብር ጭማሪ በፊት ሲሰጥ ከነበረው ማለት ነው። ሁለተኛ ደግሞ ስም ዝውውር፣ የስም ዝውውር አገልግሎት ከዚህ በፊት በ5600 ብር ነበር ሲደረግ የነበረው። ከዚህ በኋላ ግን ወደ 10,000 ብር ከፍ ብሏል። Which means የ4400 ብር ጭማሪ ተደርጓል በፊት ሲከፈል ከነበረው። ሶስተኛ አገልግሎት የአገልግሎት ለውጥ፣ ለዚህ አገልግሎት ሲከፈል የነበረው ታሪፍ 17,100 ብር ነበር። አሁን ግን ወደ 30,000 ብር ከፍ ብሏል። Which means ወደ 12,900 ብር ከፍ ብሏል ወይንም ጭማሪ ተደርጎበታል ከበፊቱ ማለት ነው። በአራተኛ ደረጃ መንጃ ፈቃድ ለጠፋበትኝ ከዚህ በፊት መንጃ ፈቃድ ሲጠፋበት ድጋሚ ለማውጣት 750 ብር ነበር ሲከፈል የነበረው። አሁን ግን ወደ 5000 ብር ተገልጋዩ መክፈል ይጠበቅበታል ማለት ነው። ስለዚህ እንደ example የተቀመጡ service ኦች ናቸው። በእነዚህ service ኦች ላይ ይሄን ያህል ተጨማሪ ያስቀምጧል። አሁንም እንደ ምክንያት ለሰራተኞች ደሞዝ መክፈል እንኳን አልቻልኩም ነው። ዞሮ ዞሮ አሁንም በተገልጋዩ ላይ በማህበረሰቡ ላይ ነው ጫና እየመጣ የመጣው። And ሌላ ደግሞ ሁሉም መስሪያ ቤቶች እንደሚሉትም የዚህ የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ምንድን ነው ያለው? ይህን እንደ ምክንያት በማድረግ የተለያዩ ድርጅቶች፣ የተለያዩ ግለሰቦች በተለያዩ አገልግሎቶች ላይ የታሪፍ ጭማሪን ቢያደርጉ ፍቃድ እስከ መንጠቅ ድረስ እና የተለያዩ እርምጃዎችን እንወስዳለን የሚለው ማስጠንቀቂያ ገልጿል። ይሄ ግን is that አሳማኝ ነው ወይ ማለት ብሎ አሳማኝ ነው ወይ ብሎ ለመቀበል ይቸግራል። ምክንያቱም እነሱ በተለያዩ ሴክተሮች መስሪያ ቤቶች ላይ፣ በተለያዩ የመንግስት መስሪያ ቤቶች ላይ፣ በሁሉም ዘርፍ በኤሌክትሪክ አገልግሎት ላይ፣ በ transportation system ላይ፣ በውሃ ላይ፣ አሁንም በዚህ መስሪያ ቤት and also next ላይ ቴሌ ላይም ወይም ኢትዮ ቴሌኮም እንደዚህ አይነት አገልግሎቶች ላይ ታሪፍ ማሻሻያ ያደርጋሉ እያለ ነው። So እነሱ በሚገባቸው ልክ በገባቸው ልክ ማሻሻያ ሲያደርጉ ሌሎችን ግን እንዳያደርጉ ቁጥጥር እናደርጋለን፣ እንደዚህ እንነጥቃለን ምናምን የሚሉ ነገሮችን forward ያደርጋሉ። ይህ አሳማኝ ነው ብዬ አላስብም። ምክንያቱም እንደ መንግስት ደግሞ የመንግስት መስሪያ ቤቶችም ለሚያወጡት ታሪፍና ጭማሪ የሚቆጣጠር የሚከታተል የሆነ አካል መኖር ነበረበት እንጂ እያንዳንዱ መስሪያ ቤት በሚያስፈልገው ልክ የማህበረሰቡ ላይ ነው አሁንም ወይንም ተገልጋዩ ላይ ነው ጫና እያደረገ ወይንም ደግሞ ማግኘት ያለበትን ክፍያ ተመን ራሱ እያስቀመጠ የመጣው ማለት ነው። ነገር ግን ከማህበረሰቡ ጋር ኪስ ጋር is that match ያደርጋል ወይ፣ next ላይ ደግሞ ለሚመጡ ነገሮች ማህበረሰቡ ላይ ምን አይነት ተጽዕኖ ያመጣበታል የሚሉ ነገሮች ሳይታሰቡ ማለት ነው። ስለዚህ why not ሌሎች ሴክተሮች ሲጨምሩ ወይም ደግሞ በዚህ በ macro economy implementation ምክንያት የተለያዩ የ service አገልግሎቶችን የተለያዩ ለሚሰጡትኝ አገልግሎት በራሳቸው ልክ የታሪፍ ማሻሻያ ሲደረግ በዚህ ልክ መንግስት እስከ ጥግ እጁን ማስገባት ይኖርበታል ብዬ አላስብም። እዚህ ጋር ሁሉም መቆጣጠርም ካለበት ክትትልም መደረግ ካለበት በሁሉም መስሪያ ቤቶች ነው። በግልም በመንግስት መስሪያ ቤቶች ላይ limit ሊወጣ ይገባል እንጂ እንዳጠቃላይ የመንግስት መስሪያ ቤቶች ለሚሰጡት አገልግሎት በፈለጉት ልክ ተመን ያስቀምጣሉ። ሌሎች መስሪያ ቤቶች ግን የሆነ ማሻሻያ ማድረግ ቢፈልጉ የመንግስትን ፈቃድ እንደሚያስፈልግና ብዙም ደግሞ ተጽዕኖ እንደሚደርስባቸው፣ ፈቃዳቸው እስከ መነጠቅ ድረስ እንደሚደርስ ነው ብዙ መስሪያ ቤቶች የሚገልጹት ማለት ነው። ይህ ባይሆን ብዬ አስባለሁ። ሌላው ነገር ደግሞ ማንሳት የምፈልገው ነገር ምንድነው? አሁንም በተደጋጋሚ በግራም ነፈሰ በቀኝ ሁሉም ተጽዕኖ እየመጣ ያለው ማህበረሰቡ ላይ ነው። ሁሉም አገልግሎቶች ላይ ሁሉም ታሪፍ እየተጨመረ የመጣው ማለት የተለያዩ መስሪያ ቤቶች ላይ ጫንቃቸው ላይ ከበድ ያለቸውን ሸክም ሁላ እያወረዱ ተገልጋዩ ላይ ነው። ሁሉም ቦታ ላይ ብትሄዱ የኤሌክትሪክ አገልግሎት ሲል የነበረው ምንድን ነው? የተለያዩ service ኦችን ለመስጠት፣ የተለያዩ አዲስ installation ኦችን ለመስራት ቀርቶ ለማደስ እንኳን የምሰበስበው ብር በቂ አይደለም ነው ምክንያቱም። እሱ እነዚህን ነገሮች ማድረግ አቃተው። ነገር ሌላ income generation create ማድረግ ሲገባው አሁንም ማህበረሰቡ ላይ የሚሰጠው አገልግሎት ላይ ነው ታሪፍ ጭማሪ ያደረገው። And አሁንም የዚህ አሽከርካሪ ተሽከርካሪ ፈቃድ ባለስልጣን እንደ ምክንያት ያደረገው ለሰራተኞች የደሞዝ መክፈል እንኳን አቅቶኛል የሚል ነው። እሱ ያቃተውን ነገር አሁንም ማን ላይ ነው ሸክሙ? ማህበረሰቡ ላይ፣ ተገልጋዩ ላይ ነው። ስለዚህ እኛ ጋር ያለውን ሸክም፣ እኛ ትከሻ መሸከም ያቃተንን ነገር አውርደን ለማን ነው የምንጥለው? ሁሉም እንደ አንድ መስሪያ ቤት አንድ መስሪያ ቤት ያቃተውን አንድ ቦታ ላይ አይደለም፣ ለአንድ ግለሰብ አይደለም እየሰጠን ያለ ነው። አንድ መስሪያ ቤት መሸከም ያቃተውን ሁሉም መስሪያ ቤቶች አምጥተው የሆነ ማህበረሰብ ላይ ነው እየጫንቃቸው ላይ ያለውን ሸክም እያወረዱ ያሉት ማለት ነው። ይህ ባይሆን ጥሩ ነው። ምን አገልግሎቶች ላይ እስከምን ድረስ ነው? At least በሁለት እጥፍ በአንድ እጥፍ እንኳን እኮ የሆነ አገልግሎት ሲሰጥበት ከነበረው ታሪፍ ሊጨመር ይችላል። 5 እጥፍ፣ 6 እጥፍ በዚህ ልክ እንዴት ይደረጋል የታሪፍ ጭማሪ? ለዛውም ደግሞ የመንግስት መስሪያ ቤቶች ላይ ማለት ነው። ስለዚህ ሌሎች የግል መስሪያ ቤቶች ከዚህ በላይ ቢያደርጉማ ምን ለመጠየቅስ ምን logical እንሆናለን? ማለት መንግስት በዚህ ልክ ማህበረሰቡ ያለበትን ተጽዕኖ፣ የህብረተሰቡን ችግር መረዳት ካቃተው ሌላው እንደ ግለሰብ ደረጃ ደግሞ በዚህ ልክ understand ማድረግ ይችላል ብሎ ለማሰብ ከባድ ነው። ይህ ባይሆን ጥሩ ነው ማለት። ስለዚህ እንደ አጠቃላይ የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ለሚሰጣቸው አገልግሎቶች ከዚህ በፊት ሲሰጠው በነበረው ታሪፍ ሳይሆን አሁን በዘረዘርኩላችሁ መልክ ነው ክፍያን የሚጠይቀው። ስለዚህ ለዛ ready መሆን ይጠበቅብናል። ነገር ግን እንደ አጠቃላይ አሁንም ማስገንዘብ የምፈልገው ሁሉም ነገሮች ጫና ሲመጡ ማህበረሰቡ ላይ ነው እየመጣ ያለ። Even ትንሿን ነገር እንኳን ማንሳት እንኳን እኮ ብንችል የመንግስት ሰራተኛው ደሞዝን እንኳን እኮ ስንጨምር አንዱ መስሪያ ቤት እንኳን ለአገልግሎት ታሪፍ የጨመራትን ያህል እንኳን ጭማሪ እንኳን አልተጨመረለትም ሰራተኛ። በአንድ አገልግሎት ላይ አንድ የመንግስት መስሪያ ቤት የሚያስቀምጠው ታሪፍ በ3 እጥፍ በ4 እጥፍ ነው። ለመንግስት ሰራተኛው ግን ተጨማሪ ደሞዝ ተብሎ የተቀመጠው በጣም በሚያስቅና ሞራል በሚነካ ሁኔታ ነው። ስለዚህ የምናስገባውን ነገር ብቻ አይደለም consider ማድረግ ያለብን፣ እኛ ጋር ያለውን ነገር ብቻ አይደለም። ስናወጣም ደግሞ ወይንም ደግሞ ለሰራተኛ የምናደርገውንም ነገር ምክንያት ካደረግን ለሰራተኞች ደሞዝ መክፈል ስላቃተን ምናምን ምናምን ነው የሚሉ ምክንያቶች ኢዛት ግን የእውነት እየከፈልናቸው ነው ማሻሻያ ብለን ያስቀመጥነው እስከ ምን percent የሚሆን ነው? ስለዚህ ይሄ አሳማኝ አይደለም። ለሰራተኞች ደሞዝ መክፈል አቃተን፣ እንደዚህ አለን፣ እንደዚህ አለን። እስኪ ማሻሻያ ያደረጋችሁትን እስኪ እናውጣና እናንተ ለአንድ አገልግሎት ከአንድ ሰው የምትሰበስቡትኝ ታሪፍ እኮ ለአንድ ሰራተኛ እንኳን ያልተጨመረለትን ያህል ነው። ስለዚህ የምናስቀምጠው ምክንያት logical ቢሆን፣ የምናደርጋቸውንም ነገሮች ደግሞ ማህበረሰብን የማይጎዳ ቢሆን የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።